ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ሚዲያ ዩቲዩብ ቤተሰቦች እንደምን ከረማችሁ? ለዛሬ ይዤላችሁ የመጣሁት ትረካ ነው። ከዛሬ ጀምሮ ተከታታይ ትረካዎችን የማቀርብላችሁ መሆኑን ከወዲሁ ለመግለጽ እወዳለሁኝ። ለዛሬው ክፍል 1 አስለቃሽ የቴሌግራም profile። ሂክማ እባላለሁ። ተወልጄ ያደግኩት በመዲናችን አዲስ አበባ ገርጂ አካባቢ በሚባለው ሰፈር ሲሆን ለቤተሰቦቼ ብቸኛ ሴት ልጃቸው ነኝ። ቤተሰቦቼ ለእኔ ያላቸው ፍቅር፣ ስስት በቃል የሚገለጽ አይደለም። ፍላጎቴ ሳይዛነፍ አቀማጥለው ነው ያሳደጉኝ። በጥሩ ስነ ምግባር፣ በኢስላም ተርቢያ ዲኔን እያስተማሩ አንድ ብቁና ንቁ ሆንላቸው ዘንድ ተንከባክበው አሳደጉኝ። እኔም የዋዛ አልነበርኩም። በትምህርቴም ሆነ በቂራአቴ ስለ ጉብዝናዬ ኡስታዞቼና መምህራኖቼ ምስክር ናቸው። ቦሌ መድኃኔ ዓለም Preparatory School የ12ኛ ክፍል ተማሪ ነኝ። ጓደኞቼ ስለ እኔ መልካምነት አውርተው አይጠግቡም። መምህራኖቼም ገና በዛ የአፍላነት እድሜ አንድ ተብሎ በሚጀመርበት fire age ተብሎ በሚጠራው እድሜ ክልል ውስጥ ሆኜ የባህሪ ለውጥ ያለማሳየቴ ለመምህሮቼ ትንግርት ሆኖባቸውም ነበር። ከዛም በኋላ ለእኔ ያላቸው ውዴታም ክብርም ከፍ ያለ ነው። እንደ ትልቅ ሰው ጓደኛቸው አድርገው ያዩኛል። አባቴ የመንግስት ሰራተኛ ሲሆን ሸዋሮቢት በምትባለው ከተማ ነበር የሚሰራው። ብዙ ጊዜ field ስለሚበዛበት ከሸዋሮቢትም ወደ ሌላ ሀገር ይሄድ ነበር። እቤትም እማ ብዙ ጊዜዋን ከኔ ጋር ነው የምታሳልፈው። አሁን ላይ ሰዎች ስለሚወዱት ማንነቴ ግንባታ ኡሚ ከፍተኛውን ድርሻ ትወስዳለች። ወደ መልካም ነገር የምታመላክተኝ መንገድ መሪዬ ኡሚ ናት። አባቢ ለእማ ልዩ ፍቅርና ክብር አለው። መልካምነቷ፣ ብልህነቷ ያደንቃል። በተለይ ደግሞ የአይኑ ማረፊያ የሆነችውን አንድ ልጁን ዲኗን እንድታውቅ መንገድ መሪ ሆናት ልጇን በሰዎች ዘንድ ተወዳጅ እንድትሆንላት ከፍተኛውን ድርሻ ለወሰደችው እናቴ አድናቆቱ ከልብ ነው። እኔም አላህ ኸይር ሽቶልኝ ዲኔን አስገንዝቦኛል። አንድ ስህተት እንዳለኝ አውቀዋለሁ። የሰው ልጅ ነኝና መሳሳት አይቀርም። ጓደኞቼ ሁሉም profile picture የራሳቸውን ፎቶ ስለሚያደርጉ በጓደኞቼ ግፊት እኔም profile የራሴ ማድረግ ከጀመርኩ ሰነባበትኩ። ፎቶ መነሳቱ ሀራም መሆኑን እያወቅኩ ግን ጓደኞቼ ጋር ሰርግ በሚኖረን ሰዓት፣ ትምህርት ስንሄድ የማስታወሻ ፎቶ እየተባለ እየተነሳን profile ለማድረግ እንቸኩል ነበር። በዛም ላይ የማላቀውን ለማወቅ በተለያዩ social media ላይ የዳዋ ጥሪ የሚደረጉ group ኦች ላይ ተሳታፊ ሆንኩኝ። ዋትሳፕና ቴሌግራም የኔ የዳዋ ጥሪ መገልገያ ከሆኑ ሰነበቱ። ብዙ group ላይ እኔን add አድርጉኛል። በትምህርት ቤትም የሚከፈቱ የሰፈር ልጆች የሚከፍቱት group ላይ ብዙ group ኦች ገብቻለሁ፣ አገለግላለሁ። በቦሌ Preparatory School አንድ ልጅ group ከፍቶ በጣም ብዙ ተከታታይ ያለው Islamic group ሆኖ ነበር። ከዛም ውጭ ሌላ group ኦች ነበሩኝ። ፎቶዬን እቀያየር ነበር። የትዳር ጥያቄ በቤተሰቦች እየመጣ ትምህርቴን ልጨርስ እያልኩኝ አሳልፌያለሁ። እናቴም ግን የዩኒቨርሲቲ ውጤት ቢመጣልሽ አትማሪም፣ ወደ ትዳር ነው የምትገቢው ልጄ፣ ወልደሽ ማየት እፈልጋለሁ እንጂ ዩኒቨርሲቲ ገብተሽ ጊዜሽን እንድትፈጂ አልፈልግም። ብቻ ትምህርት እንደጨረሽ ከተቻለ አንቺ ያመጣሽውን ባል እቀበላለሁ፣ ግን ኢማን የሌለው ከሆነ እኔ የጠየቁኝ ያዘጋጀውልሽ ትምህርቷን ትጨርስ ብዬ የመለስኳቸው ስላሉ እኔ የወደድኩትን እንደምትወጂ እርግጠኛ ነኝ አለችኝ። እናት ወልይ ናት አይደል የሚባለው? እኔም እሺ ማሚ ነበር መልሴ። እኔም ተፈትኜ ውጤት ቢመጣም ዩኒቨርሲቲ ላልገባ ወስኛለሁ። ውድ አድማጮቼ ለዛሬ የነበረኝ ክፍል 1 ትረካ ይሄን ይመስላል። በቀጣይ ክፍል እስክንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።